አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ጓዶች? ደህና ናችሁ ወይ? ከስደት መልስ ወደ ከሰል ቸርቻሪነት ገብተናል እና ያው ያልቆጠበ ያላስቀመጠ ያው እንደዚህ ነው የሚሆነው ማለት ነው። ስደት ላይ ዋናው ነገር መቆጠብ ነው፣ ብርና አለማባከን ነው። ትናንሽ ይመስሉናል ምንዛሬውን ሳናገናዝብ የምናወጣው ወጪ ለበኋላ አጉል ይሆናል ማለት ነው።
ኧረ ተይ። ከስደት ስትይ የስደት ብርሽንና እኔን ገሎኛል።
መርዳት ባለብን ሰዓት መርዳት፣ ማስቀመጥ ባለብን ሰዓት ማስቀመጥ፣ አንዳንድ ነገሮችን ማድረግ ባለብን ሰዓት ማድረግ ካልተለማመድን በኋላ ብዙ ነገር ላይ ነው የምንሆነው ማለት ነው።
እንደገና ለሱ የምትሰጪው ነው። በፌስታል
በእርግጥ እኔ እናቴን እያገዝኩ ነው የቋጠርኩት፣ ያው ከሰል ቸርቻሪ ሆኜ አይደለም።
እቺ ናት አሁን ውጭ ሀገር የሄደችው ይላል።
እና ብዙ ጊዜ ብዙ ሰው እንዴት ነህ ምናምን ስትሉት እኔ ስደት እንደዚህ ቆይቼ መጥቼ አንድም ብር በእጄ የለም፣ እንደዚህ ቆይቼ ጀምሬ እንደዚህ ሆንኩ እንደዚህ ሆንኩ እያለ ብዙ
ጋንት ሳይደረግ እንኳን ትንሽ ማይነካው። ተረባጅሻለሁ።
የውስጥ ብሶቱን ነው የሚነግራችሁና በስደትም ያላችሁ ያው ያላችሁን ነገር በጥንቃቄ ተጠቅሞ በጥንቃቄ አስቀምጦ ለስኬት ራስን ማበርታት ነው የተሻለው ነገር።
በዛኛው ፌስታል
ስለተሰራ አይደለም፣ ብሩም ብዙ ስለሆነ አይደለም። እና ዋናው ነገር ስለ ነገ አስቦ ስለ ነገ እቅድ አውጥቶ ነገን ማሰብ ነው። ያው ነገ ባላህ ነው፣ በእርግጥ ባላህ እጅ ነው፣ ሁሉም ነገር ባላህ እጅ ነው፣ በፈጠረን እጅ ቢሆንም የራስ አስተዋጽኦ ግን በጣም ያስፈልጋል። ብኩን ሰው ብኩን ነው፣ በቃ ብኩን ሆኖ ነው የሚቀረው።
ኧረ ተይ።
ነገን የተሻለ ማድረግ አይችልም። ነገውን ማሳመር አይችልም።
ከስደት የስደት ብርሽንና እኔን ገሎኛል።
ነገውን ደግሞ እርፍ የሚልበት ማድረግ አይችልም። ብኩን አትሆኑ።
እንደገና ለሱ የምትሰጪው ነው።
ብኩንነት በጣም መጥፎ ነው። ብኩንነትና የዋህነት የተጋጨበት ሰው ካለ እንደኔ የተለያየ ነው። የዋህነት ሌላ ጉዳይ ነው።
በፌስታል ይዛት።
ብኩንነት ሌላ ጉዳይ ነው። እና ሴቶች የምላችሁ ነገር ቢኖር
እቺ ናት አሁን ውጭ ሀገር የሄደችው ይላል።
ሲኖራችሁ ሁሉም ነገር መልካም ይሆናል።
ጋንት ሳይደረግ እንኳን ትንሽ ማይነካው።
እንዲኖራችሁ እንዲተርፋችሁ አድርጉ። እንደኔ ሻንጣችሁን ይዛችሁ መታችሁ ከሰል ቸርቻሪ እንዳትሆኑ።
ተረባጅሻለሁ።
Really ግን እየቸረቸርኩ ሳይሆን መዝነሽ ቋጥሪ ተብዬ ነው።
በዛኛው ፌስታል
ይሄንም ማያሳጣን የስራ ትንሽ የለም። ማንኛውም ስራ መስራት ጥሩ ነው። ስራ ሰርቶ ብር የሚገኝበት መንገድ ከሆነ ማንኛውም ነገር መስራት ጥሩ ነው። እንደዚህ ለፍታችሁ ጥራችሁ ግራችሁ ከ2 ሰዓት ወይም ከ40 ደቂቃ በኋላ እንደዚህ ደክማችሁ የሰራችሁት 200 ወይ 100 ቢሰጣችሁ ነው ማለት ነው ትርፉ። እና እንዲህ ነው በቃ። ስደት የሚለየው ነገር ምንድነው? ስደት በሰራሽ ቁጥር አሪፍ ታገኛለሽ ካላባከንሽ ማለት ነው። ካባከንሽ ደግሞ እንደኔ ከሰል ቸርቻሪ ሆነሽ ትቀሪያለሽ። እና አታባክኑ እባካችሁ። ስደት ያላችሁ ልጆች አግባብ ይኖረው ሁሉም ነገር ስርዓቱን ካልያዘ ስርዓት አልባ አድርጎ ነው ቁጭ የሚያደርገው። አታባክኑ። ትልቁ መልእክት አታባክኑ ነው። ማባከን ትንሹም ትልቁም ለጉዳት ነው የሚያጋልጠው። በተለይ ሴት ልጅ መጎዳት የለባትም። ሴት ልጅ ማጣት የለባትም። ሴት ልጅ በእጇም ሆነ በአይምሯም በተለያዩ ነገሮች የበረታች የጎበዘች ካልሆነች ለልጆቿ፣ ለራሷ፣ ለቤተሰቧ፣ ለሁሉም አስቸጋሪ ነው የምትሆነው። እና አስቸጋሪ እንዳትሆኑ ራሳችሁንም እንዳታስቸግሩ ያላችሁ ነገር ብኩን ሳትሆኑ ቆጥባችሁ ያዙ። የቆጠበ ነገው ማረፊያ ይሆናል እና ሁላችንም ሲመሽ ነው።